ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከሰዓቱ የተመራረጡ መረጃዎች ጋር እነሆ መጥቻለሁ። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ ቀጥታ ወደ ሰዓቱ መረጃ ይሸጋገራለሁ። የመጪው የ2017 በጀት ከዘንድሮ በ169.5 ቢሊዮን ብር የበለጠ ሆኖ መዘጋጀቱ ተሰማ። የሚኒስትሮች ምክር ቤት የ2017 ዓ.ም በጀት ዓመት 1 ትሪሊየን ብር የሚጠጋ እንዲሆን ወሰነ። ለቀጣዩ በጀት ዓመት የተዘጋጀው የአገሪቱ በጀት 971.2 ቢሊዮን ብር መሆኑንም እየተገለጸ ይገኛል። የሚኒስትሮች ምክር ቤት የቀጣዩ ዓመት በጀት ላይ ተወያይቶ ውሳኔ ያሳለፈው ዛሬ አርብ ግንቦት 30 2016 ዓ.ም እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ አስታውቋል። የ2017 ዓ.ም በጀት የተዘጋጀው የዘንድሮ የፌዴራል መንግስትን የፕሮግራም በጀት አፈጻጸም መነሻ በማድረግ እንደሆነ በመግለጫው ላይ ተጠቅሷል። የመንግስት የፋይናንስ አቅምና ተጠባቂ ገቢዎችም በበጀት ዝግጅቱ ውስጥ ታሳቢ የተደረጉ ጉዳዮች እንደሆኑ ተገልጿል። የጠቅላይ ሚኒስትር ጽሕፈት ቤት በጀቱ አስፈጻሚ መስሪያ ቤቶች የተሰጣቸውን ተልዕኮና ኃላፊነት ለመወጣት የሚያስፈልጋቸውን ወጪ በመገምገም እንዲዘጋጅ ተደርጓል ሲል የቀጣዩ ዓመት በጀት ዝግጅት በግብዓትነት የወሰደውን ሌላኛውን ጉዳይ ጠቅሷል። በእነዚህ መነሻዎች የተዘጋጀው በጀት መደበኛና ካፒታል ወጪዎች እንዲሁም ለክልሎች የሚሰጥና ለዘላቂ የልማት ግቦች ማስፈጸሚያ የሚውል ድጋፎችን የያዘ እንደሆነ መግለጫው ያትታል። ተጠባባቂ ወጪም በበጀቱ ውስጥ መካተቱንም አክሏል። እነዚህን ወጪዎች ያካተተውና ለሚኒስትሮች ምክር ቤት የቀረበው በጀት ወደ 1 ትሪሊየን ብር የሚጠጋ እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት ገልጿል። ምክር ቤቱም በቀረበው የፌዴራል መንግስት የ2017 ረቂቅ በጀት አዋጅ ላይ ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል ሲል የምክር ቤቱን ውሳኔ አስታውቋል። የጠቅላይ ሚኒስትር ጽሕፈት ቤት መግለጫ የበጀቱን ትክክለኛ ቁጥርም ሆነ የበጀቱን ድልድሉን አልጠቀሰም። ሆኖም የገንዘብ ሚኒስቴር ምንጭ ለቀጣዩ ዓመት የተዘጋጀውን በጀት 971.2 ቢሊዮን ብር እንደሆነ ገልጿል። ለ2017 በጀት ዓመት የተዘጋጀው ይህ የገንዘብ መጠን ከዘንድሮ ዓመት በጀት ጋር ሲነጻጸር የ169.5 ቢሊዮን ብር ብልጫ ያለው ነው። የዘንድሮ ዓመት በጀት ሲጸድቅ ከ2015 በጀት ዓመት ጋር የነበረው ብልጫ የ15.04 ቢሊዮን ብር ነበር። የዘንድሮ በጀት ሲዘጋጅ የመንግስት መደበኛ ወጪ ጭማሪ ያሳየ ሲሆን የካፒታል ወጪ በአንጻሩ ከ2015 ዓ.ም አንጻር እንዲቀንስ ተደርጎ ነበር። የ2014 በጀት ዓመት አንስቶ ያሉት 3 ዓመታት የበጀት ድልድል ሲታይ በበጀቱ ውስጥ ከፍተኛውን ድርሻ የያዘው የፌዴራል መንግስት መደበኛ ወጪ እንደሆነ ተገልጿል። በመጪው የ2017 በጀት ዓመትም ባለው የበጀት ጥበት ምክንያት አዳዲስ የካፒታል ፕሮጀክቶች እንደማይኖሩ በመንግስት መስሪያ ቤቶች የበጀት እቅድ ሰሚ በተካሄደበት ጊዜ እንደተገለጸ የገንዘብ ሚኒስቴር አስታውቆ ነበረ። የዩኒቨርሲቲዎች የበጀት እቅድ በቀረበበት ወቅት ደግሞ በአፈጻጸማቸው የተሻሉትን ፕሮጀክቶች ለይቶ ማጠናቀቅና ዝቅተኛ አፈጻጸም ኖሯቸው የተቋረጡትን ደግሞ ባሉበት እንዲቆዩ ማድረግ የመጪው ዓመት የበጀት አቅጣጫ እንደሆነም ተገልጾ ነበረ። በአጠቃላይ ይህ የተዘጋጀው በጀት ያልጸደቀ ሲሆን ቀጣይ ጊዜያቶች ደግሞ በተለይ ሰኔ 15 አካባቢ ላይ ለሕዝብ ተወካዮች ምክር ቤት ላይ ቀርቦ ይጸድቃል ተብሎ ይጠበቃል። በዚህ ዙሪያ አዳዲስ መረጃዎች ካሉ ይዤላችሁ የሚቀርብ ይሆናል። በቀጣይ መረጃዎች እንገናኛለን። መልካም ቆይታ።